በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎት ወደ መንፈስ ቅዱስ። መንፈስ ቅዱስ ሆይ ና፣ የምእመናኖችህን ልብ ሙላ፣ የፍቅርህን እሳት በውስጣቸው አንድድ። የእውነተኛነት ምንጭ የሆንህ መንፈስ ቅዱስ ሆይ በልባችን ውስጥ ግባ። ሕዝቦችህን በትሕትና በተሞላበት ሃይማኖት ደስ እንዲያሰኙ ብርሃንህን አድላቸው። አሜን። የማቴዎስ ወንጌል ምዕራፍ 24 ከቁጥር 37 እስከ 44። ጌታ የሚመጣበት ቀን ማንም አያውቅም። በኖህ ዘመን እንደነበረ አይነት የሰው ልጅ በሚመጣበት ጊዜም እንዲሁ ይሆናል። በዚያን ዘመን ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሰዎች ሲበሉና ሲጠጡ፣ ሲያገቡና ሲጋቡ ነበር። የጥፋት ውሃ መጥቶ ሁሉንም ጠራርጎ እስከወሰዳቸው ድረስ አላወቁም ነበር። የሰው ልጅ አመጣጥም ልክ እንዲሁ ይሆናል። በዚያን ዘመን ሁለት ሰዎች በእርሻ ቦታ አብረው ይሰራሉ። አንደኛው ይወሰዳል፣ ሌላው ይቀራል። ሁለት ሴቶች አብረው ይፈጫሉ፣ አንደኛዋ ትወሰዳለች፣ ሌላይቱ ትቀራለች። እንግዲህ ጌታችሁ በየትኛው ቀን እንደሚመጣ አታውቁምና ተግታችሁ ጠብቁ። ነገር ግን ይህንን እወቁ፣ ባለቤት ከሌሊቱ በየትኛው ሰዓት ሌባ እንደሚመጣ ቢያውቅ ኖሮ ነቅቶ በጠበቀ ነበር፣ ቤቱም እንዲቆፈር ባልተወም ነበር። እንግዲህ የሰው ልጅ በማታስቡበት ሰዓት ስለሚመጣ ተግታችሁ ኑሩ። የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። ዛሬ እንግዲህ የምናሰላስለው የእግዚአብሔር ቃል ከቃሉ እንደሰማን የመጨረሻ መምጫ የክርስቶስ በሚጠራንበት ጊዜ በንቃት እንድንጠብቅ ይጋብዘናል። እንግዲህ ጌታ በየትኛው ሰዓት እንደሚመጣ ስለማታውቁ ተዘጋጅታችሁ ጠብቁ ይለናል። ተግቶ መጠበቅ በእያንዳንዳችን በኩል ብዙ ስራ፣ ብዙ ጥረት እንደሚያስፈልግ፣ ተግተን መስራት እንደሚያስፈልግ ነው የሚያሳስበን። ለዚህ ይጠይቀናል። የመድኃኒታችን የኢየሱስ ክርስቶስ የመጨረሻ መምጫ ምናልባት ከመጀመሪያ መምጫ ጋር መጀመሪያ የመጣበት ጊዜ ሁኔታ ጋር ተመሳሳይ ሊሆን ይችላል። ምክንያቱ ልክ የኖህ ዘመን የነበሩ ሰዎች ወደ የስራቸው ተሰማርተው እንደነበሩ ጌታ በመጣበት ጊዜም የመጀመሪያ ኢየሱስ ሲመጣ መድኃኒታችን የዓለም አዳኝ በሚመጣበት ሰዓት ሰዎች ሁሉ ወደ የስራቸው ወደ የቦታቸው ይሄዱ ነበር። ከታሪኩ እንደምናየው የኢየሱስ ቤተሰብም ሳይቀር ወደ ቀበሌ ምዝገባ፣ ወደ አገራቸው፣ ወደ መንደራቸው ራሳቸውን ዜግነት ለማሳወቅ ጉዞ ላይ እንደነበሩ እናያለን ከታሪኩ። መሲህ እንደሚመጣ ነቢያትና ጻድቃን በተስፋ ይጠባበቁ ነበር። መቼ እንደሚመጣ ግን ለማንም ግልጽ አልነበረም። የሚመጣበት ሰዓትና የመምጫው አኳኋን የሚያውቁ ሰዎች አልነበሩም። ምናልባት በእኛ ዘመንም እኛ የምንጠራበት ሰዓትም እንደዛ ሊሆን ይችላል። ዛሬ የሰማነው የወንጌል ቃል እንግዲህ በኖህ ዘመን እንደነበረ የመጨረሻ መምጫም እንደዛ ይሆናል እያለ ይጠቁመናል። ጊዜው እንደማናውቅ ነው። ኢየሱስ ክርስቶስ በመጨረሻ ዘመን የተለያዩ ሁኔታዎች፣ ምልክቶች እንደሚኖሩ ነግሮናል። ለምሳሌ የመሬት መንቀጥቀጥ፣ ጦርነት፣ የተለያዩ ሰው ሰራሽና የባህሪያዊ አደጋዎች እንደሚኖሩ ነግሮናል። እኛ የመጨረሻ መምጫ ተዘጋጅቶ መቆየትና ነቅቶ የመጠበቅ ሁኔታ ጋር ልናሳስረው ግን አንችልም። ምክንያቱ የኛ የመጨረሻ ቀን ከዚህ ዓለም ጉዟችን ጨርሰን ወደ አምላካችን የምንሄድበት ቀን ስለሆነ የእያንዳንዱ ሰው የመጨረሻ ቀን እሱ ነው። ስለሆነም አይ እኔ የሚሄደው የመጨረሻ ዓለም ጊዜ ነው ማለት አንችልም። ምክንያቱ በእጃችን ስላልሆነ። ለእያንዳንዱ ሰው እንግዲህ የመጨረሻው የሚጠራበት ቀን ነው። ጌታችን ኢየሱስ ክርስቶስ ቀኑና ሰዓቱን አታውቁምና ተግታችሁ ጠብቁ ብቻ ነው ያለንና ምልክቶች ተመልክታችሁ ጠብቁ አላለንም፣ አናቅም። የእኛ ስራ ጌታ በሚመጣበት ቀን እንቅልፍ ላይ እንዳያገኘን መብራታችን አብርተን ነቅተን መጠበቅ ብቻ ነው። ካልሆነ በሩ ይዘጋብናል። ከቃሉ እንደምንረዳው በኖህ ዘመን የነበሩ ሰዎች ስራቸውን እየሰሩ ነው የሚኖሩ የነበሩ። የጥፋት ውሃ መጥቶ ሁሉም ጠራርጎ እስከወሰዳቸው ማንም አላወቀም ይለናል የእግዚአብሔር ቃል በማቴዎስ 24:39 ላይ። እኛ ክርስቲያኖች እድለኞች ነን። ምክንያቱም መልካም ዜና ተበሰረልን፣ የደህንነት መሳሪያዎች ሁሉ ተዘጋጅቶ ተሰጥቶናል። የእግዚአብሔር ቃል ምስጢራት፣ ሁሉም ነገር እግዚአብሔር አዘጋጅቶናል። በቅዱስ መጽሐፍ በተለይ በአዲስ ኪዳን የሁሉ ነገር መረጃ ቀርቦልናል። ጌታችን ኢየሱስ ክርስቶስ አደራ እንዳትሸወዱ ተዘጋጅታችሁ ጠብቁ፣ ምክንያቱ ቀኑ እንደ ሌባ ነው የሚመጣባችሁና ተግታችሁ ጠብቁ በማለት ብዙ ጊዜ ይመክረናል። ሐዋርያ ጳውሎስ ወደ ሮም ሰዎች በጻፈው መልእክትም ሮሜ 13:11-12 ላይ ከእንቅልፍ የምትነቁበት ሰዓት መድረሱን እወቁ፣ ሌሊቱ ሊያልፍ ነው፣ ቀኑም ቀርቧል። የጨለማን ሥራ አውልቀን ጥለን የብርሃን የጦር መሳሪያ እንልበስ እያለ ይመክረናል። መቼም በአሁኑ ጊዜ ስለ ጦር መሳሪያ፣ ስለ ጦርነት መስማት አስጠልቶናል፣ ያስፈራናል። ምክንያቱ የመጠፋፋትና የውድመት መጠቀሚያ ስለሆኑ እነዚህ መሳሪያዎች። የእግዚአብሔር ቃል የሚያዘጋጅልን የሚመክረን መሳሪያዎች ግን ልዩ ናቸው። ምክንያቱ የደህንነታችንና የሰላማችን መሳሪያ ስለሆኑ። የዲያብሎስን የተንኮል ስራ የምናጠፋባቸው፣ የምናሸንፍባቸው ምርጥ መሳሪያዎች ስለሆኑ። ለመሆኑ ጨለማ ምንድን ነው ለኔ? በጨለማ መኖር የሚመርጥስ ማን ነው? በቅዱስ መጽሐፍ ላይ ወንድሙን የሚወድ በብርሃን ይኖራል፣ ወንድሙን የሚጠላ በጨለማ ይኖራል እያለ ያሳስበናል በዮሐንስ 2:11 ላይ። እንግዲህ ጨለማ የኃጢአት መሰረት መሆኑን ልንረዳ እንችላለን። ጨለማ የብርሃን ተቃራኒ ስለሆነ እኛ የእግዚአብሔር ሕግ በምንተላለፍበት ሰዓት በሰዎችና በእግዚአብሔር እንዳንታይ ፈርተን የምንደበቅበት መደበቂያ ዋሻ ነው ማለት እንችላለን ለጨለማ። እንዴት ከእግዚአብሔር መደበቅ እንችላለን? እግዚአብሔር እኮ በሁሉ ቦታ የሚኖር፣ በሰማይ በምድር፣ ከሰማይ በላይ ከምድር በታች እንደሚኖር እንደ ክርስቲያን እናምናለን። ክርስትናችን በትክክል በእምነት የተመሰረተ እውነተኛ ከሆነ። ስለዚህ ዓይንና ጆሮ የፈጠረ አምላካችን አይ አንተ ዓይነ ስውር ነህ፣ አታይም፣ አትሰማም፣ ጆሮህን አይሰማም፣ ደንቆሮ ነህ ብሎ ማሰብና መናገር ለኛ ከባድ ክህደት ነው። ዓይን ለፈጠረ ዓይን የለህም ማለት። ስለዚህ ሁሉም ቻይ አምላክ ወደ ጣዖት መለወጥ ስለሆነ ለኛ ከባድ ክህደት ነው።
ከአንተ ተደብቄ የፈለግኩትን ነገር አደርጋለሁ ብሎ ማሰብ እንግዲህ እግዚአብሔር እውነተኛ አምላክ መሆኑን መካድ ስለሆነ፣ እግዚአብሔር አምላካችን በመጀመሪያ ከትእዛዞቹ መጀመሪያ ላይ ምን አለ? እኔ እግዚአብሔር አምላክህ ነኝ፣ ሌላ አምላክ አታምልክ ብሎ ያዘዘውን የመጀመሪያው ትእዛዝ ስለምንተላለፍ እንግዲህ ከባድ የክህደት ወንጀል እንፈጽማለን ብዬ አምናለሁ። እንደዚህ የሚለን በኦሪት ዘጸአት ምዕራፍ 20 ላይ ነው፣ ከ2 ቁጥር ጀምሮ። ስለዚህ የመጀመሪያው ትእዛዝ በመተላለፋችን ከባድ የክህደት ወንጀል እንፈጽማለን። እውነተኛ ክርስቲያኖች ከሆነን ግን እግዚአብሔር አምላክ ከእያንዳንዱ ሰው የእያንዳንዱ ሰው ሐሳብ፣ ቃል፣ ዓላማ፣ ሁሉም ነገር የማወቅና የማየት እውቀትም ስልጣንም እንዳለው እናምናለን እንደ ክርስቲያን። በዚህ ሁሌ በእርሱ ካሜራ እይታ ስር እንዳለንም ማሰብ ያስፈልገናል። በመዝሙረ ዳዊት 139 ላይ የምንጸልየው ጸሎት አለ። እኛ እንደ ካቶሊክ ከስርዓተ አምልኮ ስርዓቶቻችን አንዱ የመዝሙረ ዳዊት ጸሎትም ስለሆነ በመዝሙረ ዳዊት ስንጸልይ በዚህ በተጠቀሰው ምዕራፍ ላይ 139 ከቁጥር 1 ጀምሮ በሚቀጥለው የምንደግመው ጸሎት ሁሉ በእግዚአብሔር ፊት፣ ሁሌ በእግዚአብሔር ፊት መሆናችንን እናረጋግጣለን። ምን ብለን ነው የምንጸልየው? እግዚአብሔር ሆይ፣ መረመርኸኝ፣ አወቅኸኝ፣ አንተ የማደርገውን ሁሉ ታውቃለህ፣ ሐሳቤን ሁሉ ከሩቅ ሆነህ ታስተውላለህ። ገና ከመናገሬ በፊት ምን እንደማስብ አንተ ታውቃለህ፣ በዙሪያዬ ሁሉ ትገኛለህ። ከአንተ ለማምለጥ ወዴት መሄድ እችላለሁ? ከፊትህስ ርቄ ወዴት እሸሻለሁ? ወደ ሰማይ ብወጣ እዛ ትገኛለህ። ወደ ሙታን ዓለም ብወርድ እዚያም አንተ አለህ። ከፀሐይ ማውጫ ባሻገር በርሬ ብሄድ፣ ፀሐይ መግቢያ በኩል ርቄ ብሄድ፣ እዚያም ተገኝተህ በእጅህ ትመራኛለህ፣ በቀኝ እጅህ ትደግፈኛለህ። ለጨለማ ሰውረኝ፣ ብርሃን ወደ ሌሊት ተለወጠልኝ ብል አንተ ዘንድ ጨለማ እና ብርሃን ልዩነት የላቸውም እያለን ስንጸልይ እንግዲህ እግዚአብሔር ሁሉን ቻይ መሆኑን እንመሰክራለን። ይህንን ምስክርነት እውን እንዲሆን፣ ተግባራዊ እንዲሆን ግን ወደ ጨለማ ስራ የሚመሩን ነገሮች ሁሉ መርምረን አጣርተን ማወቅና ከራሳችን አውልቀን ለመጣል ጥረት ማድረግ ይጠበቅብናል። ሐዋርያ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክት ምዕራፍ 6 ከቁጥር 13 እስከ 15 ባለው የእኛ ውጊያ ከሰዎች ጋር አይደለም ይለናል። በጨለማ ከሚሰሩ ገዢዎችና በሰማይ ካሉት በርኩሳን መናፍስት ሰራዊት ጋር ነው። ስለዚህ በክፉ ቀን የጠላትን ኃይል በመቋቋም ጸንታችሁ ለመቆም እንድትችሉ የእግዚአብሔርን ሙሉ የጦርነት መሳሪያዎች አንሱ። ይኸው የእግዚአብሔር ቃል የሚሰጠን መሳሪያዎች። እነዚህ መሳሪያዎች በዝርዝር ያስቀምጥልናል። ምን ምን ናቸው? እንግዲህ እውነትን እንደ ዝናር ታጥቃችሁ፣ ጽድቅን እንደ ጥሩር ለብሳችሁ፣ የሰላምን ወንጌል እንደ ጫማ በእግራችሁ አጥልቃችሁ በመዘጋጀት አንሱ፣ ቆሙ። ከዚህ ሁሉ በላይ እንደ እሳት የሚንበለበለውን የዲያብሎስ ፍላጻዎች ሁሉ ማጥፋት የምትችሉበትን እምነት እንደ ጋሻ ልበሱ። የእግዚአብሔር ቃል እንደ መንፈስ ቅዱስ ሰይፍ ያዙ። በመንፈስ ቅዱስ እየተመራችሁ ዘወትር ጸልዩ እያለ ይመክረናል ቅዱስ ጳውሎስ።
ወደ ኤፌሶን በጻፈው መልእክት ምዕራፍ 6 ላይ። ስለዚህ ይኸው ብዙ መሳሪያዎች አዘጋጅቶልናል። እምነት፣ ጽድቅ፣ ሰላም፣ ወንጌልን ማብሰር፣ የእግዚአብሔርን ቃል፣ ጸሎት። እነዚህ መሳሪያዎች ታጥቀን ከቆመን እንግዲህ ከጠላት ጋር በምናደርገው ውጊያ አሸናፊዎች መሆን እንችላለን በእግዚአብሔር ኃይል። ከነዚህ ምርጥ መሳሪያዎች በአንዱ ማለት በእምነት ላይ ትንሽ ቆም ብለን ብናሰላስል እምነት ምንድን ነው? እምነት ለእኔ ምን ነው የሚጠቅመኝ ብለን ብናስብ እምነት ወይም ሃይማኖት እንደዚህ ብለን ስንጠይቅ በምድራዊ ጉዞ መጨረሻ እንግዲህ እኛ ወደ እግዚአብሔር ፊት እንቀርባለን። ጉዞዬን ጨርሼ በፊቱ በሚቆምበት ጊዜ ለእኛ ወይም ለእያንዳንዳችን የተኛ ሃይማኖት የተኛ እምነት ይዤ መቅረብ ነው የሚሻለኝ። ይሁን እንጂ ለእኔ እንደሚገባኝ ሃይማኖት ወይም እምነት እግዚአብሔር አምላካችን እንግዲህ የኔ፣ ያንተ፣ ያንቺ፣ የእነርሱ ፈጣሪ፣ አባት፣ አፍቃሪ መሆኑን ከልብ መቀበልና ይህንን ልዩ የሆነ የእግዚአብሔር ማንነት በተግባር መመስከር ይመስለኛል። እግዚአብሔር የፈጠረውና ያከበረው ሰው መጥላትና መናቅ በሕጉ መሰረት ወንጀል ነው። እኔ ለሚከተለው ሃይማኖትም ትርጉሙ ያጠፋል፣ ትርጉም ያሳጠዋል። ቅዱስ መጽሐፍ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ነገሮች ጸንቶ ይኖራሉ። ነገር ግን ከሁሉም በላይ ብልጫ ያለው ፍቅር ነው እያለ ያስተምረናል። በአንደኛ ቆሮንጦስ ምዕራፍ 13 ቁጥር 13 ላይ። ስለዚህ ሃይማኖታችን ፍቅር ብለን ብንሰይመው መልካም ይመስለኛል። ፈጣሪያችን ከጥንት ጀምሮ ገና ለሃይማኖቶች ስም ሳይሰጣቸው ገና ዓለም ሲፈጥር የትእዛዛቶችና የሕግጋት ሁሉ መጀመሪያ የሆነውን በምልአት የማፍቀር ሕግ እንዳስቀመጠልን እናውቃለን። በኦሪት ዘዳግም ምዕራፍ 6 ከቁጥር 4 ጀምሮ ሰው ሆይ ይላል፣ ስማ፣ ስሚ፣ ጌታ አምላክህን በሙሉ ልብህ፣ በሙሉ ነፍስህ፣ በሙሉ ሐሳብህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ። ዛሬ የምሰጥህ እነዚህን ትእዛዛት አትርሳ። እነዚህ ትእዛዛት ለልጆችህ አስተምራቸው። በቤትህ ስትቀመጥ፣ በመንገድ ስትሄድ፣ እረፍት ስታደርግ፣ ስራ በምትሰራበት ጊዜ ሁሉ እነዚህ ትእዛዞች ዘወትር አሰላስል። ምልክት እንዲሆንህ በእጅህ ላይ እሰራቸው፣ በግንባርህም እንደ መለዮ ለጥፋቸው። በዚህ በቤትህ ደጃፍ መቃኖችና በቅጽር በሮች ላይ ጻፋቸው እያለ ጥብቅ ማሳሰቢያ ይሰጠናል። ለመሆኑ ዛሬ ወላጆች ወይም አሳዳጊዎች ወይም በተለያየ መንገድ ከልጆች ከህፃናት ጋር ግንኙነት ያላቸው ሰዎች በብዛት ለልጆቻቸው ይህንን የእግዚአብሔር ፍቅር ልጆቹ እንዲያውቁና እንዲወዱ የማድረግ ኃላፊነት ይሰማቸው ይሆን? ወይስ ንጹሕ በሆነ ልባቸውና አእምሯቸው ውስጥ እንክርዳድ በመዝራት በቂምና በበቀል እንዲመረዙ ያደርጓቸዋል? ይህ ትልቅ ኃላፊነት ነው። ክርስቶስ ከእነዚህ ትናንሽ ወንድሞችና እህቶቼ እንቅፋት የሚሆኑ ሰዎች አንዱን የሚያሳስቱ የወፍጮ ድንጋይ በአንገታቸው ታስሮ ወደ ባህር ቢጣሉ ይሻላል የሚል ማስጠንቀቂያ ይሰጠናል። ማርቆስ 9:42 ላይ። እንግዲህ ከባድ ነው። ለሕፃናት እግዚአብሔርን እየወደዱና እያከበሩ እያወቁ ማደግ ዞሮ ዞሮ ጥቅም ለኛ ነው፣ ለህብረተሰብ ነው፣ ለወላጆች ነው፣ ለእያንዳንዱ ልጅ ነው። ለምሳሌ በ high school ወይ ከፍተኛ የትምህርት ተቋማት አካባቢ የምናያቸው ወጣቶች አንዳንዶች፣ ሁሉም ባይሆንም፣ የሚገጥማቸው ሁኔታዎች እናያለን። በዛ አካባቢ የሚታዩ የሱስ አይነቶች ወላጆች በስንት ጥማት፣ በስንት ጉጉት፣ በስንት ደስታ አንድ ቦታ ይደርሳሉ፣ ለማህበረሰብ ያገለግላሉ ብሎ ያስተማሯቸው ልጆች በተወሰነ እድሜ ላይ በትልቅ ችግር ውስጥ እንዲወድቁ እናያለን። በተለያዩ ሱሶች ምክንያት መጨረሻቸው የተማሩትም ትምህርት ወላጆቻቸውን ያደረጉትን ወጪ ሁሉ ከንቱ ሆኖ እናያለን። ለማህበረሰብም ሸክም፣ ለራሳቸውም ሁሉ ጊዜ ስቃይ የሚጋጠማቸው ሰዎች ለሁሉ ግልጽ ነው እነዚህ ነገሮች እንዳሉ። በእግዚአብሔር ፍቅር ያደገና የሚኖር ሁሉ ጊዜ የእግዚአብሔርን ቃል በልቡ ይዞ የሚሄድ ሰው ግን ምንም ከዚህ መንገድ ሊያወጣቸው ሊያሰናክላቸው የሚችል የለም። ምክንያቱም መሳሪያ ስላላቸው። እንግዲህ ሕፃናት የማመዛዘንና የመምረጥ አቅም የላቸውም። የሚሰሙትንና የሚያዩት ነገር ሁሉ ነገሮች ተቀብሎ በአእምሯቸው ውስጥ ይቀርጻሉ። እውነት መስሏቸውም ተቀብሎ ይቀጥላሉ መንገዳቸው ማለት ነው። ልጆችን በእውነተኛ ፍቅር የማሳደግ የሚያድጉበት መንገድ ማመቻቸት እንግዲህ የሁላችን የአዋቂዎች ኃላፊነትና ግዴታ መሆኑን ማሰብ ያስፈልጋል። እግዚአብሔርና ሰውን የማፍቀር ሕግ ለሁላችን በነፃ የተሰጠ የእግዚአብሔር ስጦታ ነው። ከማንም ሃይማኖት ጋርም አይጋጭም። ይህንን ሕግ በትክክል መተግበር ከቻል፣ ጥረት ካደረገን ዛሬ ለሕዝባችን፣ ለአገራችን፣ ለእያንዳንዳችን ምስቅልቅል ውስጥ አስገብቶ ያለው በሽታ የሚያክም ፍቱን መድኃኒት ነው ብዬ አምናለሁ። የኮቪድ በሽታ ሳይሆን የጥላቻ፣ የመጠፋፋት፣ የመገዳደል፣ የመለያየት በሽታ ዛሬ በጣም ሕዝባችንና አገራችን ወሮታል። ይህንን አስቀያሚ በሽታ፣ አደገኛ በሽታ ያሳዝናል። የእነዚህ ነገሮች በፍጹም የእግዚአብሔር ፍቃድ አይደሉም፣ የፍቅር ፍሬም አይደሉም። ምክንያቱም እግዚአብሔር አባታችን መልእክት ፍቅርና ፍቅር ብቻ ስለሆነ ቃሉ እኔ ግን ይላል ጌታችን ኢየሱስ ክርስቶስ፣ ጠላቶቻችሁን ውደዱ፣ በጎ አድርጉላቸው፣ የሚረግሟችሁ መርቁ፣ ክፉ የሚያደርጓችሁ ለሚያሳድዷችሁ ጸልዩላቸው። ይህንን ብታደርጉ የሰማይ አባታችሁ ልጆች ትሆናላችሁ። ማቴዎስ 5:44 ጀምሮ። እንግዲህ እኛ የእግዚአብሔር አባታችን ልጆች መሆን የምንፈልግ ከሆነ የእሱ ፍቃድ ለመፈጸም ጥረት ማድረግ ይጠበቅብናል። እርሱ ለክፉዎችና ለደጎች ፀሐዩን ያወጣል፣ ለጻድቃንና ለግፈኞች ዝናቡን ያፈሳል። ለሚወዷችሁ መልካም ነገር የምታደርጉ ከሆነ እናንተ ምን ብልጫ ነገር ታደርጋላችሁ? በማለት ለሌሎችን የማግለልና የመለየት ሰብአዊ ባህሪያችን ማሸነፍ እንዳለብን ይመክረናል። የአንድ አባት ልጆች እንደመሆናችን መጠን ዓላማችን፣ ግባችን የእግዚአብሔር ልጆች መሆን ብቻ ነው። ሁሉ እንደ ወንድሜ እንደ እህቴ መቀበል እንግዲህ የአባቴን ልጅ መሆኔን አረጋግጣለሁ። ካልሆነ ግን ሌላ አባት ፍለጋ ሊሄድ ማለት ነው። ለአንድ ክርስቲያን ሰዎች ስህተት ሲፈጽሙ በጥፋቱ ልክ ቅጣትና ኩነኔ እንጂ ፍቅርና ምሕረት አያስፈልገውም፣ አይገባውም ማለት ክልክል ነው ለእኔ ለክርስቲያን። ክርስቶስ ትምህርት ከክርስቶስ ትምህርት ውጭ ነው። ጌታችን ኢየሱስ ክርስቶስ ወደ ሰማይ የሚወጣበት ቀን በተቃረበ ጊዜ ስለኛ ድህንነት ስቃይና መከራ ሞት ለመቀበል ወደ ኢየሩሳሌም ለመሄድ ተነሳና ወደ ሰማርያ አድርጎ አለፈ። እንግዲህ የሰማርያ ሰዎች አይ በዚህ አታልፍም ብሎ መንገድ ዘጉበት፣ ከለከሉት። እንግዲህ ሐዋርያት ክርስቶስን የሚያክል መንገድ የሚዘጉ ሰዎች መጥፋት አለባቸው ብለው አሰቡ፣ በጣም ስለተቆጡ። እንግዲህ ወደ ኢየሱስ ቀረብ ብለው ጌታ ሆይ እነዚህ ሰዎች ከሰማይ እሳት ወርዶ እንዲያቃጥላቸው እንድናዝዝ ትፈቅዳለህን ብለው ጠየቁት። ኢየሱስ ግን ዞር ብሎ ገሰጻቸው። ምክንያቱ የእሱ መንፈስ አልነበረም። ምን አላቸው? የሰው ልጅ ሰዎችን ለማዳን እንጂ ሰዎችን ለማጥፋት አልመጣም ብሎ አማራጭ መንገድ ፈልጎ ጉዞውን ወደ ኢየሩሳሌም ቀጠለ። ስለዚህ ከሱ የምንማረው እኛ ምሕረት፣ ፍቅር፣ ይቅርታ ብቻ ነው። ስለዚህ ዛሬ በእኛ ሁኔታ የምናየው እንግዲህ መጥፎ የሰራ ሰው መጥፋት አለበት፣ መቃጠል አለበት፣ መሞት አለበት። ሰው ሞተ ስንሰማም አይ ይገባዋል፣ ደግ አደረገ ብለን መናገር ለእኛ ለክርስቲያን የእግዚአብሔር ልጆች መሆናችንን ማረጋገጫ አይሆንም። የማን ልጆች እንሆናለን? እኔ እንጃ፣ ሌላ አባት እንፈልጋለን ማለት ነው። ወደፊቱ እናገኛለን የዚህ አባት ሁኔታ። በክርስቶስ መመሪያ መሰረት እኛ የምህረት ሰዎች ለመሆን ብቻ ነው የተጠራን። እርሱ ምህረት ማድረግ ምን ያህል ትልቅ ነገር መሆኑን እኛን ለማስተማር፣ ምህረት ማድረግም እንደሚገባን ለማስረዳት ያቀረበው ምሳሌ እናገኛለን በማቴዎስ ምዕራፍ 8 ላይ ከቁጥር 21 እስከ መጨረሻ። ጌታ ከአገልጋዮቹ ጋር ሲተሳሰብ አንድ ብዙ ዕዳ ያለው አገልጋይ እንዳገኘ እናያለን። ይህ አገልጋይ እንግዲህ ዕዳው ብዙ ስለነበረ ለመክፈልም ግዴታ ስለነበረው ምን ተባለ? ክፈል ሲባል እሱ ምንም ማድረግ አይችልም፣ ከሱ አቅም ነው የነበረ። ስለዚህ እሱ ራሱ፣ ሚስቱ፣ ልጆቹ፣ ያለው ንብረት ሁሉ ተሽጦ ዕዳው እንዲከፈል በፍርድ ቤት ተወሰነበት። ሰውየው ምን ያድርግ? ምንም ምርጫ የለውም። በጌታ ፊት ወድቆ ተንበረከከ፣ ለመነ። እባክህ ታገሰኝ፣ ሁሉም እንከፍላለሁ ብሎ ይጠይቃል። ጌታው አዘነለት፣ ልቡ ተሰበረ። ስለዚህ ዕዳውን ተወለትና በሰላም ለቀቀው። ይህ ሰውየው ተደስቶ ከፍርድ ቤት እንደወጣ ማንን ያገኛል? መንገዱ ላይ እንደወጣ አንድ የስራ ባልደረባው 100 ብር ዕዳ የነበረው፣ ምናልባት ይሄ ጓደኛው እንኳን እግዚአብሔር አወጣህ፣ እንኳን ደስ አለህ ሊለው መጥቶ ይሆናል፣ አላቅም፣ እርግጠኛ አይደለሁም። እሱ ግን በአንገቱ ይዞ 100 ብርን አምጣ ብሎ አጨናነቀው። ሰውየው ልክ እሱ ባደረገው አይነት ለመነው። በፊቱ ወድቆ ተንበረከከ። እባክህ ታገሰኝ፣ እሰጥሃለሁ፣ ሁሉም እከፍላለሁ ብሎ ሲለምነው እሱ ግን ጨከነበት።
እኔ፣ አንቺ፣ አንተ በተመሳሳይ ቦታ ሆነን ራሳችንን ስንመረምር ከሌሎች እንደማንበልጥ ይገባናል። እኛ እግዚአብሔር ብዙ ነገር አድርጎልን እያለ ለእርሱ የምንሰጠው መልስ ብናስበው ከማንም ሰው እንደማንበልጥ እንረዳለን ብዬ አስባለሁ። የእግዚአብሔር ቃል በሕይወታችን ውስጥ የማይደርስበት ሸለቆ የለምና ምን ይላል እሱ? እኔ እንደወደድኳችሁ እናንተም እርስ በእርሳችሁ ተዋደዱ ነው የሚለን። ስለዚህ ወንጌል ስናነብ ለሌሎች ብቻ መሆኑ ማሰብ አያስፈልግም፣ ለእኔም ስለሚመለከተኝ። በምህረትና በፍቅር መመላለስ ለእኛ ጥላቻና የምቀኝነትን ኮተት አውልቀን በጠባቧ መንገድ የምናልፍበት የነጻነት መንገድ ነው ብዬ ነው ማምነው። ጌታ ለሚመጣበት ቀን ተዘጋጅተን ለመቆየት የሚያስችለን መልካም መሳሪያ ነው የሚል እምነትም አለኝ። የእያንዳንዳችን የተሰጠ የቤት ስራ እንግዲህ የሌሎች ድክመቶች መኮነንና መፍረድ ትተን የምህረት ሰዎች በመሆን በጌታ መምጫ ተዘጋጅተን መቆየት ነው ብዬ አምናለሁ። የእግዚአብሔር ቃል በማንም ላይ አትፍረዱ ይለናል፣ በእናንተም አይፈረድባችሁም። ይቅር በሉ፣ እናንተም ይቅርታ ታገኛላችሁ። ሰዎች ሊያደርጉላችሁ የምትፈልጉትም ነገር እናንተም ለነሱ አድርጉላቸው እያለ ይመክረናል። በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያም ይሰፈርላችኋል የሚል ግልጽ መመሪያ ይሰጠናል። ይሄ ለመልካምም ለመጥፎም ማለት ነው። መልካም ብዙ ሳደርግ ብዙ ይሰጠኛል፣ ብዙ ጥፋት ሳጠፋ ደግሞ ብዙ ዋጋ ለመክፈል እገደዳለሁ። ይህንን የሚጣፍጥ ውል ከእግዚአብሔር ጋር ተዋውለን ከጌታ ጋር ይህንን ውል በመፈራረም ተግባራዊ ማድረግ ያብቃን እግዚአብሔር አምላካችን። በሐዋርያ ያዕቆብ መልእክትም ሕግን የሚሰጥና የሚፈርድ እግዚአብሔር ብቻ ነው። አንተ፣ አንቺ፣ እናንተ በወንድምህ ላይ የምትፈርድ ማነህ ማነሽ እያለ ይጠይቀናል ያዕቆብ። ስለዚህ ማምለጫ መንገድ የለንም። የእግዚአብሔር ቃል በየቦታው እየቆየ አይለቀንም። ስለዚህ ሌላ መሳሪያ ጳውሎስ የዘረዘረው ስድስቱ መሳሪያዎች አንዱ ስናይ ጸሎት ነው። ጸሎት እንግዲህ የሁሉም ባለቤት ከሆነ ከጌታ ጋር የሚያገናኘን መንገድ መሆኑን እናውቃለን። ነገር ግን የጸሎት አደራረጌ እንዴት ነው? በምን አይነት ነው ጸሎትን የሚጸልየው? እሱ በሚሰጠኝ መመሪያ መሰረት ነው የሚጸልየው ወይስ የመጣልኝ ቃል እደረድራለሁ? የእግዚአብሔር ቃል አንዱ ከአንዱ ጋር እንደ ሰንሰለት የተያያዘ ነው። ስለዚህ መመሪያው እናንተ ስትጸልዩ ይላል፣ እንደ አረማውያን ከንቱ ቃላት በመደጋገም አትለፍልፉ የሚል ቃል እናገኛለን በማቴዎስ ምዕራፍ 6 ላይ። ከንቱ ቃላት በመደጋገም አትለፍልፉ፣ ይህ ሁሉ እንደሚያስፈልጋቸው የሰማይ አባታችሁ ያውቃል። ስለዚህ ከሁሉም በፊት የእግዚአብሔር መንግስትና ጽድቁን ፈልጉ፣ የቀረ ይጨመርላችኋል እያለ ይመክረናል። በአሁኑ ወቅት በየቦታው በመገናኛ ብዙሃን ሳይቀር ብዙ የጸሎት ፕሮግራሞች ይደረጋሉ። በተለይ ስለ ሰላም በየቀኑ እየጮኸን እንገኛለን። መልሱ ግን ዘገየብን።
ለምን ይሁን? ለምን ነው የጸሎታችን መልስ የማናገኘው? ምክንያቱ ምንድን ነው ብለን መጠየቅ ግዴታ ይመስለኛል። ነገር ግን ቅዱስ መጽሐፍ መልስ አለው። ምን ይላል? እግዚአብሔር በኢሳይያስ ነቢይ አንደበት እንዲህ ይላል፣ የጌታ እጅ ከማዳን አላጠረችም፣ ጆሮውም መስማት አልተሳናቸውም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል የመለያየት አጥር ሆነዋል። ኃጢአታችሁ ፊቱን ከእናንተ ከልክለዋል፣ ከእናንተ ሰውረዋል። እጃችሁ በደም ጣታችሁ በበደል ረክሷል። ምላሳችሁ ሐሰትን ይናገራል፣ ኃጢአትን አሰምቷል። እግሮቻችሁ ወደ ክፋት ይሮጣሉ፣ ንጹሕ ደም ለማፍሰስ ይፈጥናሉ በማለት የጸሎታችን እንቅፋቶች ያሳየናል የእግዚአብሔር ቃል ኢሳይያስ 59 ከቁጥር 1 ጀምሮ። እንዲሁም በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ለምኑ ይሰጣችኋል፣ በሩን አንኳኩ ይከፈትላችኋል ከማለት ጎን ለጎን ምን ይላል? ቅድመ ሁኔታዎች ያስቀምጣል። ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? በሰማያት ያለው አባታችሁ ፍቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ከኔ ጋር ግንኙነት የለውም እያለ ያስጠነቅቀናል። እኔ በኢሳይያስ ከተጠቀሱት ነገሮች የጸሎት እንቅፋት ከሆኑ ነገሮች፣ ከጌታ ከሚለዩን ነገሮች፣ አጥር ከሆኑ ነገሮች የተኛውም አልሰራሁም፣ አልፈጸምኩም እነዚህ ነገሮች ብሎ ማሰብ የሚችል ከኛ እድለኛ ነው። ስለዚህ በየትኛ ጌታ ነው የምንለምነው? ስለዚህ አጥር አድርገን ከሆነን፣ ከጌታ ጋር የሚያገናኝ መጋረጃ አስቀምጠን ከሆነን፣ እኛ ከማን ጋር ነው እንግዲህ ጸሎታችን ወዴት ነው የሚሄደው? ኮረብ ተራራ እኮ ከማን ነው ከነቢዩ ኤልያስ አጠገብ ብዙ ነቢያት ነበሩ። እነሱም ሙሉ ቀን ቀላል ጸሎትና ቀላል ተጋድሎ አላደረጉም፣ እንዳላደረጉ እናውቃለን ከታሪኩ። የጸሎታቸው መልስ ግን ምን እንደነበረም ታሪኩ ይነግረናል። ከኛ መካከል ነቢይ ኢሳይያስ ከዘረዘረው የጸሎት እንቅፋቶች መካከል አንድም አልፈጸምኩም ለማለት የሚደፍር፣ በሐሳብም ሆነ በቃል ወይም በተግባር የእግዚአብሔር ልጅ የሆነ ወንድሙ ላይ የጥላቻና የቂም ዱላ ያላሳረፈ ሰው ካለ በጣም እድለኛ ነው ማለት እፈልጋለሁ። እግዚአብሔር ይባርከው። ነገር ግን ሰው በመሆናችን በየቀኑ በዚህ ችግር ውስጥ ልንገኝ እንችላለን የሚል ፍራቻ አለኝና እግዚአብሔር እንግዲህ በምሕረቱ ይመለከተን። በሰብአዊ አመለካከት ተነሳስተን ለሰው ልጆች ፍቅር የሚገባውና ፍቅር የማይገባው ብለን በሁለት ቡድን ልንከፋፍላቸው እንችላለን። የእውነተኛ የእግዚአብሔር ፍቅር ግን ለምክንያታዊነት ቦታ አይሰጥም። ስለዚህ እኔ እግዚአብሔርንና ከልጆቹ የተወሰኑትን ብቻ ማፍቀር ነው የሚፈልገው የማስበው ብሎ ማቀድ ክልክል ነው። በክርስትና እምነት አይፈቀድልኝም። እንደዛ ቢሆንማ ጌታችን ኢየሱስ ክርስቶስ 99ኙ በጎች በተራራ ላይ ትቶ አንዷ የጠፋች ለመፈለግ ላይ ታች አይልም ነበር የሚል እምነት አለኝ። እርሱ ለኃጢአተኞች ምሕረት አድርጎ ሕይወቱን እስከ መስጠት ካፈቀረ እኔ ማን ነኝ የወንድሜና የእህቴን ኩነኔ የሚፈርድ?
ባይሆን ግን የሰማዩ አባታችን ልጆች የመሆን ፍላጎት የለንም ማለት ነው። እምነቴ ሙሉ አይደለም ማለት ነው። ምክንያቱም ጥላቻ ከእግዚአብሔር እንዳልሆነ አይተናል በቃሉ። ነገር ግን ብዙ ጊዜ የእኛ የሰዎች አንደበት ወይም ምላስ በማወቅም ሆነ ባለማወቅ ነፍሰ ገዳይ ይሆናል። እንትና ይሙት፣ ይታረድ፣ ይቃጠል እንኳን ሆነ የሚል ይሰማሉ አንዳንድ ጊዜ ከክርስቲያኖች እና በእውነቱ ያሳዝናል። እነዚህ ነገሮች የሰማይ አባታችን ልጆች አያደርጉንም። እንግዲህ የቃየል መስዋዕት እንዳናቀርብ እኛ የፈለግነው የምናደርገው ከሆነ የእግዚአብሔር ፍላጎት ወጥተን የእኛ መስዋዕት የእኛ ጸሎት ከንቱ እንዳይሆንብን መጠንቀቅ ያስፈልገናል። ኢየሱስ በዮሐንስ ምዕራፍ 8 ላይ ከቁጥር 38 ጀምሮ ከባድ መግለጫ ይሰጣል። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ ከአባታችሁ የሰማችሁትን ታደርጋላችሁ ብሎ ይናገራል። እነሱ እነዚህ ብሎ የተናገራቸው ሰዎች አባታቸው ማን እንደሆነ፣ ሕጋቸው፣ ዜግነታቸው፣ ብሔራቸው በደንብ ሊያስረዱት ይሞክራሉ። ለኢየሱስ ሊያስረዱ ጥረት ያደርጋሉ። ክርስቶስ ግን ምን ይላቸዋል? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልትፈጽሙ ትፈልጋላችሁ ይላቸዋል። ከእግዚአብሔር ስላልሆናችሁ እውነተኛ ማንነታችሁ ይህ ነው ብሎ ይገልጽላቸዋል። በጣም የሚገርም ነገር ደግሞ እነዚህ ሰዎች ማን ነበሩ? በኢየሱስ ያመኑ አይሁዳውያን። ወንጌል እንደዛ ነው የሚለን። ስለዚህ እኛ ሰዎች በኢየሱስ ስላመነን ብቻ ከወንጀል ነፃ ነን ማለት አንችልም። እንግዲህ እግዚአብሔር ይቅርታው ያብዛልን። እውነተኛ ሃይማኖታችን እምነታችን ማወቅና መኖር እንዲረዳን እንጸልይ። ፈጣሪያችንና አምላካችን ሆይ፣ እኛ ልጆችህ በቃልህ ተመርተን በእውነተኛ ፍቅር በመኖር ዕለታዊ ተጨባጭ ሕይወታችንንና ጸሎታችንን በማስማማት በቅንነት እየሰራን የጌታን መምጫ ተግተን ለመጠበቅ የመጠበቅ ዓላማችንን ግቡ እንዲመታ የድንጋይ ልብ ከውስጣችን አውጥተህ የሥጋ ልብ እንድትሰጠን በጌታችን በኢየሱስ ክርስቶስ እንለምንሃለን። አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።